ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞች፣ የዚህ ፕሮግራም ታዳሚዎች፣ አላሁ ረቡል ዓለሚን በፍቃዱ አገናኝቶናል። እንደተለመደው ዛሬ የደርሳችን ሰዓት ነው። በዛሬው የደርሳችን ሰዓት የደርሳችን መነሻና መጀመሪያ የሚሆነው ግሩፕ ላይ እንደተለቀቀላችሁ ወሚንሁም መላኢከቱ ሙወከሉነ ቢልአጅነቲ ፊል አርሃም የሚለው መነሻችን ይሆናል ማለት ነው። ስለዚህ ኪታባችሁን በመግለጽ እንድትከታተሉኝ፣ ጥያቄ ሲኖራችሁ ምልክት እያደረጋችሁ እንዲጠብቁኝ ማሳሰብ እፈልጋለሁኝ። እንግዲህ እየተሰማችሁ ነው ብዬ ተስፋ አደርጋለሁኝ። ካልተሰማ ጻፉልኝ። ስለዚህ በዚህ መልኩ ቀጥላለሁኝ። ወሚንሁም ባለፈው ደርሳችን ላይ እንደምታስታውሱት አላሁ ሱብሓነሁ ወተዓላ መላኢኮች የሚባሉ ፍጡሮች እንዳሉ፣ በቁጥር ብዙ በጾታ የማይገለጹ፣ ለአላህ ሱብሓነሁ ወተዓላ እጅግ ፍጹምና ታዛዥ የሆኑ ፍጡሮች በስም መላኢካ የሚባሉ፣ በስራ ዘርፍ የተለያየ ኃላፊነት የተሰጣቸው እንደሆኑ ለማየት ሞክረናል። ይህ ሐሳብ ጽንሰ ሐሳቡ ወይም ደግሞ የሐሳቡ መነሻ አልኢማኑ ሲታ ኢማን ስድስት ነው ከሚለው ጽንሰ ሐሳብ የሚነሳ ሲሆን፣ በተደጋጋሚ የብዙ ቀናት ደርስ የወጣው ትምህርት አንቱእሚነ ቢላህ በአላህ ሱብሓነሁ ወተዓላ ማመን ነው የሚለው ነው። በአላሁ ሱብሓነሁ ወተዓላ ማመን ማለት ቢሩቡቢየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ ከቁርአንና ከሐዲስ እያጣቀስን ለአላሁ ሱብሓነሁ ወተዓላ ደጋግ ስሞች፣ ባህሪዎች አሉት፣ እንዲሁም ለእሱ ማንነት የማይመጥኑ መንፍይ የሆኑ ተግባራቶችን ለማየት ሞክረናል። እሱን አጠቃለናል። ከዚያም ከስድስቶቹ ኢማን በሁለተኛ ደረጃ ላይ የሚገኘው ማለትም በመላኢኮች ማመን የሚለውን ጽንሰ ሐሳብ እያብራራን ነበር ያቆም ነው። እና ከዚህ ሐሳብ ስንነሳ ወሚንሁም መላኢከቱ ሙወከሉነ ቢልአጅነቲ ከመላኢኮች አሉ በጽንስ በእናቶች ማህፀን ውስጥ ባሉ ጽንሶች የተወከሉና የጽንስ ጉዳይን የሚፈጽሙ የስራ ዘርፋቸውና ኃላፊነታቸው ይህ የተደረገላቸው መላኢኮች አሉ። ወአኸሩነ ሙወከሉነ ቢሕፍዝ በኒ አደም እንዲሁም ከፊል መላኢኮች የአደምን ልጅ ስራ በመጠበቅ በመከታተል የተመደቡ እንዲሁም ራሱን ለአደጋ እንዳይጋለጥ የሚጠብቁት አሉ። የሰው ልጅ በተኛበት ሰዓት ብዙ ክፍት የሰውነት ክፍሎች አሉት። በእነዚያ አዛ የሚያደርግ ጤናውን የሚያውክ አደጋ ላይ የሚጥል ነገር እንዳያጋጥመው መላኢኮች ይጠብቁታል ማለት ነው። ከዚህ የምንረዳው ቁም ነገር ቢኖር የሰው ልጅ ክቡር ፍጡር ነው። የሰው ልጅ ክቡርነቱ የሚለካው አላሁ ሱብሓነሁ ወተዓላ በሰጠው ሀብት አይደለም፣ በተወለደበት ወይም በተገኘበት ዘር አይደለም፣ በሚኖርበት አካባቢ አይደለም። ሰው ስለሆነ ብቻ የተለዩ የሆኑ ለጌታቸው ታዛዥ የሆኑ መላኢኮች ጭምር ተመድበውለት ይጠበቃል፣ ከለላ ይደረግለታል ማለት ነው። የሰው ልጅ አመነም አላመነም ሙእሚኑንም ካፊሩንም ያጠቃልላል። ሁሉም የተከበረ ፍጡር ነው። ወለቀድ ከረምና በኒ አደመ የሰው ልጅ አከበር ነው፣ ከሌሎቹ ፍጡሮች የተለየ ፍጡር አደረግነው፣ የክብር ባለቤት አደረግነው ይላል። አላህን አንድም ቀን ያልወነጀሉ ፍጡሮች መላኢኮች በዚህ መልኩ የሰው ልጅ ይጠብቃሉ ማለት ነው፣ ያጅቡታል ማለት ነው። ወአኸሩነ ሙወከሉነ ቢኪታበቲ አዕማሊሂም ሌሎች ደግሞ የሰው ልጅ የሚሰራውን ስራ የሚጽፉ አሉ ማለት ነው። አሁን እየሰራን ያለነውን አሁን ያለንበትን መድረክ ይጽፋሉ ማለት ነው። እናንተ ኸይር ስትሰሙ እኔ ኸይር ስናገር ይጻፋል። ነገ በኸይር ስራ መዝገባችን ላይ እናገኘዋለን ማለት ነው። የሰራውን ስራ ሁሉ ኸይርም ይሁን ሸር በግራና በቀኝ ሆነው document ኡን documented እያደረጉ ነገ የሰው ልጅ ሙቶ በሚቀሰቀስበት ሰዓት ዛሬ በህይወቱ ቡሉግ ከሆነ ለአቅመ አዳም ከደረሰበት ጊዜ ጀምሮ እስከ ሞተበት ሰዓት ድረስ ሳይረሳና ሳይገደድ የፈጸመውን የትኛውንም ተግባር ይጽፋሉ። ኸይር ከሆነ እሰየው ኸይር፣ መጥፎ ከሆነ ለ24 ሰዓታት ያህል ሳይጽፉ የሚቶብት ከሆነ የተውበት እድል ይሰጡታል። ለ24 ሰዓታት ያህል ወንጀል ሰርቶ ከዚያም አልቶብት ታለ በመጥፎ ስራ መዝገቡ ላይ እንዲካተት ይደረጋል ማለት ነው። ከዚያ ይህ ኪታቡ ሲጻፍ የኖረው የህይወቱ ሪፖርት ከተዘጋጀ በኋላ በሚሞትበት ሰዓት በቀብሩ ላይ እንዲቀመጥ ይደረጋል ዶክሜንቱ ማለት ነው። እዛ ያርፍና ኸይር ከሆነ ለግለሰቡ እስትግፋር ያደርጋል፣ መጥፎም ከሆነ ደግሞ ለያዙ ቢላህ ሰውየውን ግለሰቡን ይረግማል ማለት ነው። ከዚያም ሙቶ በሚቀሰቀስበት ሰዓት በሚነሳበት ሰዓት አላህ Subhanahu Wa Ta'ala ለዚህ ግለሰብ በሚጠይቀው ሰዓት ሌላ ማስረጃ ማቅረብ አይጠበቅበትም። በህይወቱ የሰራው በታማኝ መላእክቶች የተጻፉ የዚህ ሰውዬ የሙሉ ህይወቱ ቃለ ጉባኤን በሉት ሪፖርት ይቀረብና እሱን ይመለከታል። ጥሩ ከሆነ በመደሰት ኑ ኪታቤን ቅሩልኝ እውልኝ እያለ ፈንድቆ ኪታቡን ለማንም ያስነብባል። ከ10 ከ10 ያገኘ ተማሪ፣ የደፈነ ተማሪ የፈተና ውጤት ወረቀት ሲሰጠው ላገኘው መንገደኛ ለትላልቆቹ ለወላጆቹ ሁሉ በደስታ እውልኝ እያለ እንደሚያሳየው በዚያ መልኩ እንዲታይለት እንዲነበብለት ይፈልጋል። በተቃራኒው የሆነ ሰው ደግሞ በኪታቡ የተቀመጡ የተዘረዘሩ ስራዎች መጥፎ የሆኑበት ሰው ያ ለይተሃ ካነት አልቃዲያ፣ ምን ነው ድሮ እንደሞትኩኝ የመጀመሪያው ሞቴ ፍጻሜ ሆኖ አፈር ሁኜ በቀረሁኝ፣ ምን ነው ሁለተኛ ባልተቀሰቀስኩና የሰራሁትን ስራ መልሼ ባላገኘሁትና ከስራ ጋር ባልተጋፈጥኩኝ፣ ምን አይነት ኪታብ ነው ይሄ ኪታብ? ትልቁንም ትንሹንም ሁሉንም ይዞ ነው እንዴ የተገኘው? ትንሹን እንኳን ንቆ አይተውም እንዴ እያለ ኪታቡንም ይወቅሳል ማለት ነው። እና እነዚህ መላእክቶች በኒ አደም የሰው ልጅ የሚሰራውን ስራ ኸይሩንም ሸሩንም ይጽፋሉ። በዚህ የተመደቡ መላእክቶች አሉ ብሎ ማመን እንደ አቂዳ የእምነታችን አንድ አካል ተደርጎ መወሰድ አለበት። لكل شخص ملكان፣ ለእያንዳንዳችን ሁለት ሁለት መላእክታ ተመድቧል። ለእያንዳንዱ ግለሰብ ሁለት መላእክታ አለው። كما قال الله تعالى عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد። ከቀኝና ከግራ የተቀመጡ ተጠባባቂ የሆኑ መላእክቶች አሉ። ما يلفظ من قول ከንግግር አንድንም አይናገርም በሱ ላይ የሚጽፍና ዝግጁ የሆነ ተጠባባቂ መላእክታ ያለበት ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። ውድና የተከበራችሁ የዚህ ትምህርት ታዳሚ ወንድምና እህቶች ይህንን ሐሳብ በደንብ ልንረዳው ይገባል። የምንናገረው ሁሉ ይጻፋል። የምንቀልደው በቀልድም ይሁን በምር በቁም ነገር የትኛውም ንግግራችን በመላእክቶች በስራ መዝገባችን በዶክሜንታችን ላይ እንዲቀመጥ ይደረጋል። እያንዳንዷ ነገ እናነባታለን፣ እንመለከታታለን። ስለዚህ የሰው ልጅ ንግግሩ ምጥን መሆን አለበት። ንግግሩ ለአስፈላጊ ጉዳይ ለዲኑ ወይም ደግሞ ለዱንያው ግድ ለሚለው ጉዳይ ካልሆነ ማላየኒ አላስፈላጊ ነገራቶችን ዛዛታን ማላየኒን መፈጸም አያስፈልግም። ከማ ቃለ ረሱሉ ዐለይሂ ሰላቱ ወሰላም መልእክተኛው በሐዲሳቸው ሚን ሑስኒ ኢስላሚል መርኢ ተርኩሁ ማ ላ ያዕኒ፣ ከአንድ ሰው የእስልምና ውበት አንዱ መገለጫ የማይጠቅም የማይጎዳ ማላየኒን ተግባር መተው ነው ብለዋል። ብዙ ጊዜ ሰዎችን ለማሳቅ፣ ሰዎችን ለማዝናናት፣ ያለንበትን መድረክ ለማድመቅ በማሰብ ለዲንም ምንም አይነት አስተዋጽኦ የሌላቸውን ለዱንያም አምስትም አስርም የማያስገኙ ጥቅም የሌላቸውን ማላያኒ ዛዛታ የምንቀባጥር ሰዎች በቁጥር በጣም ብዙዎች ነን። ስለዚህ ይህ አይነት ተግባር አላስፈላጊ ነው። እንደ አቂዳ ደግሞ እንደ እምነት ስንወስደው የትኛውም ሰው በግራና በቀኙ የተቀመጡ የሚናገረውን ኸይርም ይሁን ሸር የሚጽፉ መላእክቶች እንዳሉ ማመንና መቀበል አንድ የኢማን አካል ነው። وآخرون موكلون بسؤال الميت بعد الانتهاء من تسليمه إلى مثواه። እንዲሁም ከመላእክቶች ከፊሎቹ አንድ ሰው ሲሞት ከሞተ በኋላ بعد الانتهاء من تسليمه إلى مثواه ወደ ማረፊያ ቦታው ማለትም ወደ ለህዱ ከገባና አፈር ከተመለሰበት በኋላ የሚጠይቁ መላእክቶች አሉ። يأتيه ملكان ሁለት መላእክቶች ይመጡና يسألانه عن ربه ودينه ونبيه ጥያቄዎችን ያቀርቡለታል። የሚጠየቀው እዛ ቦታ ላይ ምንድነው? عن ربه ስለ ጌታው፣ من ربك ማን ነው ጌታ? የኸለቀህ ማን ነው? አንተን ተንከባክቦ ያኖረህ ማን ነው? من ربك የሚያስፈልግህን ሁሉ የሰጠህ ማን ነው? በመሬት አኑሮ መሬትን እንደ ምንጣፍ ሰማይን እንደ ጣራ አድርጎ ከላይ እያዘነበ ከታች እያበቀለ አስፈላጊውን ነገር ሁሉ አሟልቶ ያኖረህ ማን ነው የሚል ጥያቄ ይቀርብለታል። ودينه ስለ ዲኑም፣ وما دينك እምነትህ ምንድነው? ትክክለኛው ቀጥተኛው መንገድ ዲን ምን ነበረ ይባላል። ونبيه ስለ ነብዩም ይጠየቃል። ማን ነው ነብይህ? የተላከልህ ነብይ ከጌታህ ጋር ሊያስተዋውቅህ ቀጥተኛውን ዲነል ኢስላም ያስተምርህ የተላከው ነብይ ማን ይባላል? ማን ነው? ምን ያህል ዲኑን እምነቱን ተረድተህ ተከትለኸዋል? የሚሉ ጥያቄዎች በተከታታይ ይቀርቡለታል። አስቡት፣ እዚህ ያልተጠቀሰ وما إخوانك ወንድሞችህስ እነማን ናቸው ተብሎም ይጠየቃል። እንግዲህ ወንድማማችነት ወይም ደግሞ እስላማዊ ኡኹዋ የሚባለው ይህ ነው። የሰው ልጅ ከሞተ በኋላ በቀብሩ ከለህዱ ካረፈ በኋላ ከሚቀርቡለት ቁልፍ ጥያቄዎች አንዱ ስለ ወንድማማችነት ነው። ወንድሞችህ እነማን ናቸው? ለዚህ ጥያቄ ትክክለኛው መልስ ምንድነው? ረቢ አላህ ወነቢይ ሙሐመድ ወዲኒ አልኢስላም፣ ወንድም እህቶቼ ደግሞ አልሙስሊሙነ ወልሙስሊማት ሙስሊም ሙስሊማቶች ናቸው ወንድም እህቶቼ የሚለው ይሆናል። ስለዚህ የሙስሊም ሙስሊማት ለኛ ወንድም ወይም እህት መሆናቸው አላሁ Subhanahu Wa Ta'ala ለኛ ወንድም እህት አድርጎ ያቆራኘን ያስተሳሰረን ሲሆን ይህንን ጠንካራ ያስተሳሰረንን ገመድ ላለመበጠስ ይህንን ገመድ ይዞ እስከ መጨረሻ እስትንፋሳችን ድረስ ለመኖር ጥረት ያስፈልጋል ማለት ነው። እንግዲህ በተለያየ አጋጣሚ ወንድማማችነትን ለመበጣጠስ የሚጥሩ አካላቶች ብዙ ናቸው። ሸይጣን አለ፣ ነፍስያ አለ፣ መጥፎ ጥርጣሬ ያለባቸው በጎ ተግባራትን ሁሉ በመጥፎ የሚተረጉሙ እጅግ ተጠራጣሪ የሆኑ የሙናፊቅ ባህሪና መገለጫ ያላቸው ሙናፊቆች አሉ። ስለዚህ የነዚህን አካላት ሁሉ ተንኮል በመጋፈጥ ለሙስሊም ሙስሊማት በጎ አሳቢ፣ የነሱን ኸይር ስራ በበጎ ተርጋሚ፣ ከነሱ የሚገኙ የሚታዩ ነገራቶችን ሁሉ በሑስነ ዞን በጥሩ አመለካከት ላኢላሃ ኢላላህ ያለ ወደ ቂብላ ዙሮ የሰገደ እርዳችንን የበላ ሰው ሁሉ ሙስሊም ነው። ከዚያ ያለፈ ጥያቄ እኔን አይመለከተኝም የሚለው መርህ ሁላችንም ሊገዛን ይገባል ማለት ነው። ስንቀጥል አላሁ Subhanahu Wa Ta'ala يقول يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ይላል። ይህ አንድ ሰው በቀብሩ ታረፈ በኋላ ስለሚቀርብለት ጥያቄ የሚጠቁም የአላሁ Subhanahu Wa Ta'ala ቃል ነው። يثبت الله الذين آمنوا بالقول الثابت እነዚያን ያመኑትን ሰዎች አላሁ Subhanahu Wa Ta'ala ሳቢት በሆነው ቀውሉ ያጸናቸዋል። في الحياة الدنيا በዱንያ ህይወታቸው እንዲሁም በአኺራ ይላል። በዱንያ ህይወታቸው ማለት በዱንያ ሲኖሩ ለትክክለኛው ዲን ለኢስላም እንዲኖሩ ያበቃቸዋል፣ ይረዳቸዋል። በአኺራ ማለት ደግሞ ሙተው በቀብራቸው በሚጠየቁበት ሰዓት ተብሏል። በሌላ የዑለማዎች እይታ في الحياة الدنيا ማለት በሚሞቱበት ሰዓት አንድ ሰው ሩሁ እስትንፋሱ ከጀሰዱ በሚለይበት ሰዓት መላኢከተ ረህማ ይመጣሉ፣ የረህመት የጀነት መላኢኮች። እንዲሁም ደግሞ ሸይጣን አጋሮቹ ጋር መጥቶ መጨረሻው ሰውየው ተበላሽቶበት እንዲሄድ እስከዛ ሰዓት ድረስ ጉትጎታና ጥረት ያደርጋል፣ ተስፋ አይቆርጥም ማለት ነው። ነገር ግን ያመኑትን እና ለኸይር የኖሩትን ሰዎች በኸይር በተውሂዳቸው ከዱንያ ወደ አኺራ እንዲሸጋገሩ አላህ ያጸናቸዋል ማለት ነው ብለዋል። ወዩዲሉ ላሁ ዛሊሚን ዛሊሞችን በዳዮችን ግን አላሁ Subhanahu Wa Ta'ala ያሳስታቸዋል፣ ያጠማቸዋል። ወየፍዐሉ ላሁ ማ የሻ፣ አላህ የሻውን ይሰራል ይላል። ከዚህ የቁርአን የምንረዳው ቁም ነገር በቀብር የሰው ልጆች ሊጠየቁ እንደሚችሉ ነው። በቀብር ስለሚቀርቡልን ጥያቄዎች በሐዲስ እንደተረጋገጠው እዚህም አሁን እንደተመለከትነው يسأل عن ربه وعن دينه وعن نبيه وعن إخوته ስለነዚህ በዝርዝር ይጠየቃል ማለት ነው። ይህንን በእምነት ደረጃ ማመን መቀበል የአህል ሱና ወልጀማዓ የእምነት መሰረት ተደርጎ ይወሰዳል። ومنهم الملائكة الموكلون بأهل الجنة ከመላኢኮችም በጀነት የተወከሉ አሉ። يدخلون عليهم የጀነት ሰዎች ጀነት ከገቡ በኋላ እነዚህ መላኢኮች በጀነት ነዋሪዎች ይገቡና من كل باب በየበሩ በጀነት በር እየገቡ سلام عليكم بما صبرتم فنعم عقبى الدار እያሉ ሰላምታ ያቀርቡላቸዋል። እንኳን ደህና መጣችሁ ዌልካም እያሉ ደስታቸውን ይገልጹላቸዋል ማለት ነው። سلام عليكم የጌታችሁ ሰላም በእናንተ ላይ ይሁን። بما صبرتم በዱንያ በሶብር በትዕግስት በሰራችሁት ስራችሁ በጎ ስራችሁ ምክንያት የጌታችሁ ሰላም በእናንተ ላይ ይሁን። ባለፈው ደርሳችን ላይ ሶብር ለሶስት ይከፈላል ብለን ተመልክተናል። ሙእሚን በህይወቱ ሶብር ያስፈልገዋል። ሶብር አትራፊ ውጤታማ ለሙእሚኖች ብቻ የተሰጠና የተመቻቸ ኸይር ስራ ነው ማለት ነው። ሙእሚን በጎ ነገር ሲያገኘው ሸከር ጌታውን ያመሰግናል። ፈካነ ኸይረን ለሁ ለሱ በጎ ነገር ይሆንለታል። መጥፎ ነገር ሲያጋጥመው ሶበር ይሶብራል፣ በሶብሩ በጎ ነገር ያገኛል ማለት ነው። ሶብር አለ ጣዓ አለ። አላሁ ስብሓነሁ ወተዓላ ባዘዘን ኸይር ስራ ላይ ሶብር ማድረግ፣ መታገስ፣ ሶላትን በመስገድ ጀማዓ አብሮ ከሰዎች ጋራ በመስጂድ አወለል ወቅት ላይ አወለ ሶፍ ላይ በመፈጸም ሶብር ያስፈልጋል። ረመዳን ሲገባ በአግባቡ በመጾም፣ ሐጅ የወጀበበት ሰው ገንዘቡን ፈጭ አድርጎ አውጥቶ በሰዓቱ ሐጁን አድርጎ ለመምጣት፣ ሌሎችንም ኸይር ስራዎች ሶብር ያስፈልጋል ለመፈጸም ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ የከለከላቸውን ወንጀሎች፣ ጊዜ ያመጣቸውን ብልጭልጮች፣ ጊዜያዊ ስሜቶችን በመጋፈጥ ደግሞ ሐራምን በመከልከል የሚፈጸም የሶብር አይነትም አለ። እንዲሁም በህይወት በሚያጋጥሙ ውጣ ውረዶች ደግሞ የምንወደውን በማጣት፣ በድህነት፣ በህመም፣ በተለያዩ ምድራዊ ክስተቶች የሰው ልጅ ሊፈተን ይችላል ማለት ነው። እነዚህን ሁሉ ለኸይር ነው፣ አላህ የተሻለ አስቀምጦልኝ ነው እያለ ደስተኛ ሆኖ ጌታ የወሰነበትን የወሰነለትን ነገር በተስፋ በደስታ ተቀብሎ ከተሸጋገረ ይሄም ሶብር አለል ሙሲባ በሙሲባ ላይ የሚፈጸም የሶብር አይነት ነው። በየትኛውም የሶብር በር በየትኛውም የሶብር አይነት የተሳካላቸው ሰዎች ጀነት ይገባሉ። ጀነት ከገቡ በኋላ መላኢኮች ሰላሙን አለይኩም ቢማ ሶበርቱም ፈኒዕመ ዑቅበ ዳር እያሉ ሰላምታ ያቀርቡላቸዋል። ጀዐለኒ አላህ ወኢያኩም ሚን ሀኡላ፣ ሁላችንም ከነዚህ ሰዎች አላህ ያደርገን። وقد أخبر النبي صلى الله عليه وسلم أن البيت المعمور في السماء እንግዲህ መላእክቶች በቁጥር በጣም ብዙ ናቸው። በቁጥር ይሄን ያህል ተብለው አይለኩም። የመላእክቶችን ቁጥር ብዛት ከሚያሳዩ መረጃዎች አንዱ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደተናገሩት በሆነ ሐዲሳቸው ላይ በይተል ማዕሙር የሚባል በሰባተኛው ሰማይ ላይ የሚኖር ቤት አለ። ይህ በይተል ማዕሙር የተሰኘ ቤት ለምድር ካዕባ የሰጋጆች ቂብላ የተቀደሰ ቦታ ተደርጎ እንደሚወሰደው በሰማይ ለሚኖሩ ነዋሪዎች ማለትም ለመላእክቶች በሰባተኛው ሰማይ ላይ ላሉት ማን ነው በሰማይ ላይ ላሉት በሁሉም የሰማይ አይነቶች ላይ ከአንደኛው እስከ ሰባተኛው ቢሆንም ለነሱ እንደ ቂብላ ተደርጎ ይወሰዳል። አቅጣጫውም ከካዕባ straight بحيث لو سقط منها لبنة ከበይተል ማሙር አንዲት ቡለኬት ወይም ጡብ ብትወድቅ በቀጥታ ካዕባ ላይ በሚወድቅ ልክ straight ኡን ጠብቆ በሰባተኛው ሰማይ ላይ ያለ ቤት ነው ይላሉ በይተል ማዕሙር ማለት። በዚህ በይተል ማዕሙር በተሰኘ ቤት ላይ በየቀኑ አንዳንድ ሺህ መላኢካ ጠዋፍ ያደርገዋል ወይም ደግሞ ገብተው ይሰግዳሉ። ثم لا يعودون إليه آخر ما عليهم ከዛ ለሁለተኛ ጊዜ እድል ደርሷቸው ተመልሰው በዛ ቤት ጠዋፍም ሶላትም የመስገድ እድል አያገኙም።
እንግዲህ እቺ ዓለም ከተፈጠረችበት ጊዜ ጀምሮ በየቀኑ 70,000 መላኢካ ቤተል ማእሙርን ይዘይረዋል ወይም ገብቶ ይሰግዳል። ሁለተኛ ግን ተመልሶ ለመምጣት ተራው አልደረሳቸውም፣ ሊደርሳቸውም አይችልም። ይህ የሚያሳየው መላኢኮች በቁጥር ምን ያህል ብዙ እንደሆኑ ነው። እነዚህን በቁጥር የማይለኩ ቁጥራቸውን የኸለቃቸው ጌታ ብቻ የሚያውቃቸው ለጌታቸው ታማኝ የሆኑ ፍጡሮች መላኢኮች አሉ ብሎ እንደ አቂዳ ማሰብ አስፈላጊ ነው። በሌላ ሐዲሳቸው ረሱሉላህ ሰለላሁ ዐለይሂ ወሰለም አጧት ሰማ ወሑቀ ለሃ አን ተኢጥ፣ ሰማይ ድምጽ አሰማች አሉ። ድምጽ አሰማች የሆነ ከበድ ያለ ነገር በሆነ ቦታ ላይ ሲቀመጥ ከክብደቱ በተነሳ ድምጽ ያሰማል፣ ሲጢጥ ይላል። በዚያ መልኩ ሰማይ ድምጽ አሰማች። ወሑቀ ለሃ አን ተኢጣ ድምጽ ልታሰማም ይገባታል። በእያንዳንዱ ሰማይ ላይ አራት የሰው ልጅ ጣት የሚያስቀምጥ መላኢካ የሌለበት ትርፍ ቦታ የለም። ኢላ ወፊህ መለኩን ሳጅዱን አው ራኪዑን ሊላሂ ረቢል ዓለሚን። በዛ ቦታ ላይ ለአላህ ሱብሓነሁ ወተዓላ ስጁድ ወይም ሩኩዕ ያደረገ መላኢካ ያለበት ቢሆን እንጂ በሰባቱም ሰማይ ላይ ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ ኢባዳ በማድረግ የተጠመዱ ብዙ መላኢኮች አሉ ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ በቁጥር ብዙ ናቸው። ለአላህ ሱብሓነሁ ወተዓላ ታዛዥና ፍጹም ናቸው። በጾታ አይገለጹም። መነሻቸውና አስላቸው የተኸለቁት ከኑር ከብርሃን ነው። ዒባዳ ለነሱ ከነፈሲ ሊጃሃቲና እኛ የሰው ልጆች አየር እንደምናዋጣውና አየር እንደምንስበው ተፈጥሯዊና ለነሱ እንደ እስትንፋስ ነው የሚወሰደው ማለት ነው። የመብላት የመጠጣት የመጋባት ባህሪ የላቸውም። በጾታ አይገለጹም። እንደ አይነት ፍጡሮች አሉ። ነገር ግን ለአላሁ ስብሓነሁ ወተዓላ ሂክማ ጥበብ ሲባል እኛ የሰው ልጆች አንዳንድ ጊዜ ካልሆነ እንዲናያቸው አብረን እንድንኖራቸው አልተፈቀደልንም። እነሱ ያውና ሊቆጣጠሩናል፣ እኛ ግን አናያቸውም። ግን በቁርአንና በሐዲስ ስለተነገረን አላህና መልእክተኛው ስለማይዋሹ ይህንን እውነት ብለን ተቀብለናል፣ ልንቀበልም ግድ ይለናል። ለዛም ነው أركان الإسلام ستة أن تؤمن بالله وملائكته ብለው ከልጅነት ጀምረው እያስተማሩን እዚህ የደረስነው ማለት ነው። መልእክተኛውም ረሱሉላህ ሰለላሁ ዐለይሂ ወሰለም በረጅሙ ሐዲስ ጅብሪል መጥቶ መልእክተኛውን عن الإسلام وعن الإيمان وعن الإحسان በጠየቀበት ሰዓት الإيمان أن تؤمن بالله وملائكته ሲሉ እሳቸው የሚያረጋግጡት ማለት ነው። እንቀጥል። فصل ይላል ኪታባችሁ። ونؤمن بأن الله تعالى أنزل على رسله كتابا። ሌላኛው ከስድስቱ ኢማን በሶስተኛ ደረጃ ላይ የሚገኘው ምንድነው? أن تؤمن بالله وملائكته وكتبه ورسله በአራተኛ ደረጃ ነው። እዚህ ላይ በሶስተኛ ደረጃ ነው ያመጣው። አላሁ Subhanahu Wa Ta'ala አፍወን በሶስተኛ ደረጃ ኪታብ ነው። ለአላህ Subhanahu Wa Ta'ala መጽሐፍቶች ማመን እና እኛ የአህሉ ሱና ወልጀማዓ እምነት ተከታይ የሆን ሙስሊም ሙስሊማት እናምናለን። አላሁ Subhanahu Wa Ta'ala በላካቸው ረሱሎች ነብያቶች ሁሉ ማለትም በላካቸው ረሱሎች ኪታብና መመሪያ አውርዶላቸዋል ሁሉ የሚለው ማስተካከያ ይደረግበት። ኩቱቦች ያልተወረዱላቸው ረሱሎችም ሊኖሩ ስለሚችሉ ማለት ነው። ሁጀተን ለምን ረሱሎች ኪታብ አስፈለጋቸው ቢባል ሁጀተን አለል ዓለሚን በዓለማት ላይ ሁጃ እንዲሆን። ሁጃ እንዲሆን ማለት ምንድነው? ለአንድ ግለሰብ ዛሬ ነብይ ሳይላክለት ለነብዩ መመሪያ ይሆን ዘንድ ኪታብ ሳይወረድለት ተኸልቆ ንጹህ አእምሮ ካለው አሰላስሎ አእምሮውን አሰርቶ ጌታውን አውቆ ለህጉ ተገዥ ሆኖ ነገ አላህ ፊት መቅረብ ግዴታው ነበረ። ወማዓ ዛሊከ ግን ይሄ ሰውዬ ይሄን ሳይፈጽም ነገ ሙቶ በሚቀሰቀስበት ሰዓት ለምን እኔን አልተገዛህም፣ ለምን እኔን አላወቅከኝም፣ ለትእዛዜ ለምን አላደርክም የሚል ጥያቄ ከአላህ በኩል ቢነሳ ግለሰቡ በየት አውቃለሁኝ፣ እንደኸለቀኝ ከኔ ምን እንደምትፈልግ በምን አውቃለሁ፣ ነብይ ለምን አላክም፣ መመሪያህን ለምን አላስተዋወቅክም ብሎ ቢከራከር እንደ መከራከሪያ ነጥብ ሊሆን ይችል ነበረ። ይህንን በር እንኳን ለመዝጋት አላሁ Subhanahu Wa Ta'ala በሚገባቸው ቋንቋ የእነሱን ቋንቋ ተናጋሪ የሆነን ረሱል ይልካል። በየትኛው ማህበረሰብ ረሱልን መላክ ብቻ ሳይሆን ምንጊዜም ተጠንቶ ተጠንቶ ሂክማውና ጥበቡ የማያልቅን ምን ይልካል? ኪታብ ይልካል። ወማሐጀተን ሊልዓሚሊን ለሚሰሩ ሰዎች ደግሞ በዲናቸው ውስጥ አቅጣጫ ጠቋሚ የሆነን ኪታብ يعلمونهم بها الحكمة ويزكونهم ነብያቶችና ሩሱሎች ተከታዮቻቸውን ሒክማን ጥበብን ያስተምሯቸዋል፣ ከመጥፎ ወንጀልና ጸያፍ ተግባራትም ያጸዷቸዋል ይላል። ጁምለተን አላህ Subhanahu Wa Ta'ala በተለያዩ ሩሱሎች ላይ ኪታብ አውርዷል የሚለው ሐሳብ ይሰመርበት። ከዚያም ونؤمن بأن الله تعالى أنزل مع كل رسول كتابا እንዲሁም አላህ Subhanahu Wa Ta'ala أنزل مع كل رسول كتابا ከእያንዳንዱ ረሱል ጋር ኪታብ አውርዷል። لقوله تعالى لقد أرسلنا رسلنا بالبينات በእርግጥ መልእክተኞቻችንን ግልጽ በሆኑ ተአምሮች ልከናል። وأنزلنا معهم الكتاب ከነሱ ጋርም መጽሐፍቶችን አውርደናል። والميزان ሚዛንንም ليقوم الناس بالقسط ሰዎች በፍትህ በዓድል እንዲቆሙ ሲል وأنزلنا معهم الكتاب ኪታብን አውርደናል ብሏል አላህ Subhanahu Wa Ta'ala። ونعلم من هذه الكتب አላህ አውርጃለሁ ካላቸው ኩቱቦች በስም የምናውቃቸውና የተነገሩን التوراة ተውራት التي أنزلها الله تعالى على موسى عليه السلام በነብዩላህ ሙሳ ላይ አላህ ያወረደው፣ وهي أعظم كتب بني إسرائيل ለእስራኤል ልጆች ለበኒ እስራኤሎች ከተወረዱ መጽሐፍቶች ትልቁና ግዙፉ ተውራት ነው። ከዚያ በኋላም የተወረዱ ብዙ መጽሐፍቶች ስላሉ ማለት ነው። فيها هدى ونور በውስጧ ቀና መንገድን ጠቋሚ መምሪያ እና ብርሃን አለበት። يحكم بها النبيون በእነዚህ በተወረዱ መጽሐፍቶች ነብያቶች ይፈርዳሉ። الذين أسلموا እነዚያ ነብያቶች የጌታቸውን ትእዛዝ የተቀበሉ የሆኑት ለማን ነው የሚፈርዱት? للذين هادوا ለነዚያ እኛ አይሁዶች ነን ላሉት። አይሁድ የሚለው ቃል መጀመሪያ ዘም አልነበረም፣ ለበጎ ነገር ነበር አይሁድ የሚለው ስያሜ የተሰጠው ማለት ነው። ኋላ ግን አቅጣጫ እየሳቱ ተብዲልና ተህሪፍ እየፈጸሙ ሲመጡ ዘም ሆነ፣ ለነሱ ወቀሳ ሆነ ማለት ነው። እዚህ ቦታ ላይ ግን ሊለዚነ ሃዱ ቀጥተኛው መንገድ ለተመሩና እኛ አይሁዶች ነን ላሉት የአይሁድን እምነት ማለትም በሰዓቱ ኢስላም የሚለው ቃል የሚገልጸው ማለት ነው። ለነሱ ነብያቶች ይፈርዳሉ በኪታቡ። ወረባንዩን እንዲሁም ደግሞ ሊቃውንቶቻቸው፣ ወልአህባር አሊሞቻቸው፣ ቢመስተህፊዙ ሚን ኪታቢላህ ከአላህ ኪታብ ጠብቁ ተብለው አደራ በተሰጣቸው እና ወካኑ ዐለይሂ ሹሃዳ በሱ ላይም መስካሪ በተደረጉበት ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ Subhanahu Wa Ta'ala በተለያየ ጊዜ ሩሱሎችን ልኳል። ለሩሱሎች መመሪያ ይሆን ዘንድ ደግሞ አያይዞ ምን ልኳል? አውርዷል፣ ኪታብ አውርዷል። ብዙ ኩቱቦች ተወርደዋል። ከነዛ ኩቱቦች ተውራት ትልቁን ቦታ ይይዛል ማለት ነው። በሁለተኛ ደረጃ በስም ከተጠቀሱልን ኩቱቦች አንዱ አልኢንጂሉ ኢንጂል ነው። ብዙ ጊዜያችሁን እየተሸማችሁ ከሆነ ኢንጂል የሚለውን ብቻ ላንሳና ደርሳችንን እንጨርሳለን። አልኢንጂሉ በሁለተኛ ደረጃ በስም ከተነገሩን መጽሐፍቶች ኢንጂል ነው። الذي أنزله الله تعالى على عيسى عليه السلام ኢንጂልን አላህ Subhanahu Wa Ta'ala በዒሳ ላይ ነው ያወረደው፣ በዒሳ ኢብኑ መርየም ላይ ማለት ነው። وهو مصدق للتوراة ومتمم لها ኢንጂል ወይም ደግሞ ወንጌል ተውራትን እውነት ባይ የሆነ፣ ተውራት የአላህ Subhanahu Wa Ta'ala ንግግር እና ለዲነል ኢስላም ብቻ ጥሪ ያደረገ የአላህ ንግግር እንደሆነ ይመጉታል፣ ያስተምራል ማለት ነው ኢንጂል። ወሙተሚሙ ለሃ በተውራት ላይ ያልተሟሉ ጽንሰ ሐሳቦችን ደግሞ ያሟላል ማለት ነው። ከማ ቃለ አላህ ወአተይናሁ الإنجيل فيه هدى ونور ለዒሳ ኢንጂልን ሰጠነው። فيه هدى በሱ ማለትም በኢንጂል ውስጥ መምሪያ ያለ ሲሆን ወደ ቀጥተኛው መንገድ ይመራል፣ ይጠቁማል። ونور ብርሃን ያለ ሲሆን ከጨለማ ወደ ብርሃን ጠቋሚ። ومصدقا لما بين يديه من التوراة ከተውራትም ይሁን ከሌሎች መጽሐፍቶች ከፊት ለፊቱ ያለፉትን እውነት ባይና እውነት እንደሆኑ ማረጋገጫ የሚሰጥ የሆነ። وهدى وموعظة للمتقين ሙተቅና ጌታቸውን ለሚፈሩ ጥንቁቅ ለሆኑ ሰዎችም መገሰጫ ይሆን ዘንድ ለኢሳ ኢንጂልን ሰጠነው። ولأحل لكم بعض الذي حرم عليكم እንዲሁም ባለፉት ኩቱቦች ሐራም የተደረገባችሁን ሐራምነቱን ሽሬ ሐላል ላደርግላችሁ ልፈቅድላችሁም ዘንዳ ሲል ተውራት ከተውራት በኋላ ኢንጂል የተወረደበትን ጥበብ አክሎ ኢንጂል የሚባል መጽሐፍ ለዒሳ ኢብኑ መርየም አላህ እንደሰጠ ይጠቅሳል ማለት ነው። ተውራትም ኢንጅልም ሙሳም ዒሳም አልፈዋል። እኛ ዛሬ በዚህ ዘመን ያለን ሙስሊሞች በኢሳም እናምናለን፣ በኢንጅልም እናምናለን፣ በሙሳም እናምናለን፣ በወንጌልም በተውራትም እናምናለን። ነገር ግን ዛሬ ጊዜያቸው ስላለፈባቸው expire date ኣቸው ስለደረሰ አይሰራባቸውም። የነሱ ጊዜ አልፏል፣ አልቋል። አሁን ያሉት ተውራት፣ አሁን ያለ ተውራት፣ አሁን ያለ ወንጌል ለስራ ብቁ አይደለም፣ ጊዜው ስላለቀ። ግን በሰዓቱ የሰው እጅ ሳይገባበት፣ ሳይቀነስ፣ ሳይከለስ በፊት የአላህ Subhanahu Wa Ta'ala ንግግርና ለመረጃ ብቁ ቀጥተኛውን ዲነል ኢስላም ጠቋሚ የነበረ የአላህ ንግግር ነው ብለን ጁምለተን ማመን የአቂዳችን አንድ አካል ተደርጎ መወሰድ አለበት የሚለው እንደ አቂዳ ሊሰመርበት ይገባል። አላህ Subhanahu Wa Ta'ala በኢስላም ኑረው ለኢስላም ሰርተው በኢስላም የሚሞቱ ሰዎች ያደርገን። የዛሬውን ደርስ በዚህ ጨርሰናል። ሐሳብ ጥያቄ ካላችሁ ማንሳት ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ።